ወደ ሁለተኛው ነጥብ እንሂድ።
እሺ።
የጌታ የኢየሱስ ክርስቶስ ስጋና ደም እንዲቀርብ ታቦት ግዴታ ነው ብሏል ጳውሎስ።
ታቦት ግዴታ ነው። ታቦት አለን ካለ፣ ታቦቱ ላይ ካቀረበ ግዴታ ነው አይደለም እንዴት ልትል ቻልክ አንተ?
አይ በቃ መልስልኝ። የኔ ጥያቄ
አያስፈልግም ለማለት እኮ እዛ ጋ እኮ አያስፈልግም ለማለት እኮ ማለት ነው። እዛ ላይ በባዶ ሲቀረብ ማየት አለብህ። ያለ ስጋና ደም ስጋና ደም ያለ ታቦት ሲቀርብ ማየት አለብህ።
አይ የኔ ጥያቄ የኔ ጥያቄ ጳውሎስ ለጌታ እራት ለምሳሌ ይህ ጳውሎስ ስለ ጌታ እራት የቱ ጋር ነው ያስተማረው?
አልገባኝም።
ጳውሎስ ስለ ጌታ እራት የቱ ጋር ነው ያስተማረው?
እስኪ መጽሐፍ ቅዱስ ጥቅሱን ላውጣልህ ልፈልግልህ።
እሺ። ታቦትና የጌታ እራት በጣም የተገናኙ ናቸው። ያለ ታቦት የጌታ እራት ፈጽሞ ልታቀርቡ አይገባም የሚል የመጽሐፍ ቅዱስ ትምህርት ነው ይዘህ የምትመጣው ሳሚ።
The Lord of table ይላል። እንግዲህ ይሄ ይኸውልህ ሐዋርያው ቅዱስ ጳውሎስ ሳይገባው ይህን እንጀራ የበላ ወይም ይህን የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ብሎ ራሱ ቅዱስ ጳውሎስ አስተምሯል ስለ ቅዱስ ቁርባን።
Thank you. ምኑ ጋር ነው? በጣም አሪፍ።
እሺ።
እሱን እናውጣውና እሱን እያነበብን አይደል?
ሐዋርያው ቅዱስ ጳውሎስ እሺ መጀመሪያ ዕብራውያን ላይ ያለውን አውጣልኝ። ዕብራውያን 13:10 ላይ ያለውን
አይ በቃ አሁን አንደኛ ቆሮንቶስን ጠቅሰሃል። ስለ ቆሮንቶስ እናውራ።
ዕብራውያን ላይ ያለውን ስለ መሰዊያው እናውራና እዛ መሰዊያው መስዋዕቱ ክርስቶስ አይደለም ካልከኝ እንሄዳለን።
ዕብራውያን ላይ ያለውን ብናወራበትስ? እሱ በጣም በተደጋጋሚ ሲያነሳው እየሰማሁት ስለሆነ
እሺ።
ዕብራውያን ላይ ያለውንም ብናነሳው ማለት እንደማያስኬደው ብናሳየው፣ እየጠቀሰ ያለው ክፍል ለእሱ ትምህርት የማይደግፍ እንደሆነ ብናሳየው ደስ ይለኛል። ፍቃድ ከሆነ ኤርሚ።
እሺ ብሩኬ።
Okay፣ ትቀጥላለህ ኤርሚሻ ወይስ ልቀጥል?
እንቀጥል ብሩኬ። አንብበው ሳሚ።
ምን የሚለውን?
መሰዊያው ከታቦት ጋር እንዴት እንደሚገናኝ አንብብልኝ።
መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውም ግን ከሰፈሩ ውጪ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። እንዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንወጣለን እንውጣ ይላል። እሺ እንዲህ እንዲህ እያለ እንግዲህ ዘወትር ለእግዚአብሔር ምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከናፍሮችን ፍሬ በእርሱ እናቀርባለን ይላል። እሺ እዛ ጋ ያለው መሰዊያ ያለን እያለ ያለው ስለምንድን ነው? በሐዲስ ኪዳን ነው እንግዲህ እያወራ ያለው ሐዋርያው ቅዱስ ጳውሎስ
ስለምንድን ነው ንገረኝ። ንገረኝ።
መሰዊያ ያለን እያለ ያለው
ስለምንድን ነው?
የብሉይ ኪዳን ካህናቱ ከእርሱ ሊበሉ ያልተፈቀደላቸው ከሆነ፣ የተከለከሉ ከሆነ፣ የብሉይ ኪዳን ካህናት ከእርሱ ያልተፈቀደላቸው ከሆነ የሐዲስ ኪዳን ካህናት ሊቀበሉትና ሊያቀርቡት የሚችሉት መስዋዕት ስጋና ደሙ ነው። ስለዚህ መሰዊያ ያለን እያለ ያለው ስለ አዲስ ኪዳን ስጋና ደም ነው።
የቱ ጋር ነው እንደዛ የሚለው? የቱ ጋር ነው እንደዛ የሚለው?
መሰዊያ ያለን ቁጥር 10 ላይ
የአዲስ ኪዳን ካህናት ይሄ ክፍል ካህናት ስለሚቀበሉት፣ ቆይ አንድ ጊዜ፣ እኛ ስለምንቀበለው ስጋና ደም እንደሆነ እንዴት ነው ያወቀው?
መሰዊያ ያለን ሐዋርያው ስላወራው ማለት መሰዊያ አለን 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 ማለት አለን ማለት አለን ማለት ነው።
የቱ ጋር ነው ያለው?
ስለዚህ መሰዊያ አለን ይላል።
እኮ ከጌታ ስጋና ደም ጋር ይሄ ክፍል ምን አገናኘው?
ይኸውልህ ይሄ እኮ ከታችም ስታየው ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውም ግን ከሰፈር ውጭ ይቃጠላል ይላል። ስለ ብሉይ ኪዳን ካህናት ያወራል። እዚህ ጋር የብሉይ ኪዳን ካህናት እንስሶችን ያቀርባሉ መሰዊያ ላይ። ከዛስ ክርስቶስ ግን በገዛ ደሙ ሕዝቡ እንዲቀድስ ከበር ውጭ መከራን ተቀበለ ይልና ስለ ክርስቶስ ያወራል። ስለዚህ የአዲስ ኪዳን መስዋዕታችን ደግሞ ክርስቶስ ነው።
እኮ የአዲስ ኪዳን መስዋዕትን የሚያቀርብ ካህን አለ? የአዲስ ኪዳንን መስዋዕት ማን ያቀረበው?
ኢየሱስ ክርስቶስ አቅርቧል።
Thank you። የአዲስ ኪዳንን መስዋዕት ማን ነው ያቀረበው?
ኢየሱስ ክርስቶስ። ከዛ በኋላ ማንም ሊያቀርብ አይችልም ነው የምትለኝ?
አንድ ጊዜ፣ በጣም ጥሩ ነው የመጣኸው። የአዲስ ኪዳንን መስዋዕት ኢየሱስ ነው ያቀረበው። የት ነው ያቀረበው?
መጀመሪያ ላይ ያቀረበውና ያቀበላቸው እሱ ነው።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ። የአዲስ ኪዳንን መስዋዕት ማን ያቀረበው?
እንዴ፣ አዲስ ኪዳን ላይ ያለውን መስዋዕት ራሱ ኢየሱስ ክርስቶስ አቀረበው። ከዛ በኋላም ደግሞ እነሱ እንዲቀበሉና እንዲያደርጉት ነገራቸው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። የአዲስ ኪዳን መስዋዕትን ያቀረበው ኢየሱስ ክርስቶስ ነው።
ነው።
ይሄ የአዲስ ኪዳን መስዋዕት ስንት ጊዜ ነው የሚቀርበው?
አንድ ጊዜ ቀርቦልናል ለእኛ፣ ግን ደግሞ ከዛ በኋላ ሁላችንም እንቀበለዋለን ያንን መስዋዕት በስጋና ደሙ ማለት ነው።
አይ ይሄ የአዲስ ኪዳን መስዋዕት ስንቴ ነው የሚሰዋው?
ኢየሱስ ክርስቶስን ከሆነ አንዴ ነው የተሰዋልን። ያን አንድ የተሰዋልን ኢየሱስ ክርስቶስን ዕለት ዕለት እንበለዋለን እኛ በቤተ ክርስቲያን ዕለት ዕለት እንቀበለዋለን።
በጣም አሪፍ። በአዲስ ኪዳን የሚሰዋ መስዋዕት አለ?
እንደ አዲስ የሚሰዋ መስዋዕት የለንም። የራሱ ኢየሱስ ክርስቶስ ነው።
ስለዚህ በአዲስ ኪዳን የሚሰዋ መስዋዕት የለም።
ያንን መስዋዕት ግን
ቆይ እንዴ፣ በአዲስ ኪዳን የሚሰዋ መስዋዕት የለም።
እንደ አዲስ እንደ አዲስ የሚሰዋልን ነገር የለም በአዲስ ኪዳን። እኔ እሱን አላምንም። እኔም ቤተክርስቲያንም አታምንም።
በጣም ጥሩ። በአዲስ ኪዳን የሚሰዋ በጣም አሪፍ። በአዲስ ኪዳን የሚሰዋ መስዋዕት የለም።
እንደ አዲስ የሚሰዋ መስዋዕት የለም። ራሱ ኢየሱስ ክርስቶስ ነው የሚሰዋልን።
ስለዚህ already ተሰውቷል ወይስ ኢየሱስ በየቀኑ ነው የሚሰዋው?
የራሱ ኢየሱስ ክርስቶስ ስጋና ደም ነው። Already ተሰውቶልናል። ለዘላለም እኮ ነው አይደል እንዴ የተሰዋልን አባቴ።
ስለዚህ ከዚህ በኋላ የመስዋዕት መቅረብ ይገባዋል፣ ይጠበቅበታል።
ለእኛ ለሰው ልጆች እንቀበለው ዘንድ ያስፈልገናል። እንቀበለው ዘንድ ባያስፈልገን ለሐዋርያቱም ባላቀረበላቸው ነበር ከመጀመሪያው። ከዛም በኋላ ለመታሰቢያም አድርጉት ባላላቸው ነበር።
አይ ይህንን መስዋዕት አይ እኮ ይህንን መስዋዕት እኛ እንቀበለዋለን። በየቀኑ መሰዋት ይጠበቅብናል። ይሄ መስዋዕት ለእኛ ነው ለእግዚአብሔር ነው የሚቀርበው ሲጀመር?
ያም መስዋዕት እኛ ደግሞ እንቀበለዋለን። ገብቷል። ለእግዚአብሔር የቀረበ መስዋዕት ነው። ሰው እኛ ደግሞ እንቀበለዋለን።
አይ ሲጀመር መስዋዕቱ የቀረበው ለአንተ ነው ለእግዚአብሔር ነው?
አልገባኝም። ለምን ይቀርባል? እኔ እኮ አይደለሁም ይቅርታ የምጠየቀው።
በጣም አሪፍ። መስዋዕቱ የቀረበው ለማን ነው?
ለእግዚአብሔር።
በጣም አሪፍ።
ራሱን በራሱ አስታረቀ።
እግዚአብሔር ይህ መስዋዕት የቀረበው ስንት ጊዜ ነው?
አንድ ጊዜ።
ስለዚህ አሁን የሚሰዋ መስዋዕት አለ?
የለም አልኩ እኮ ወንድሜ። ምን ነው?
ስለዚህ በአዲስ ኪዳን፣ በጣም ጥሩ። በአዲስ ኪዳን የሚቀርብና የሚሰዋ ሌላ መስዋዕት ከሌለ ይሄ የጌታ ስጋና ደም አሁን የሚቀርበው መስዋዕት ነው የሚለውን ከየት አመጣኸው?
መቅረብ ማለት እንደ አዲስ ይሰዋል እያልኩ አይደለም። ያን የክርስቶስን አንድ የቀረበውን የክርስቶስን ስጋና ደም ግን እሱን ግን እንቀበልበታለን ነው።
አይ አሁን አሁን
እኔ እኮ ራሱ ኢየሱስ ክርስቶስ ነው ያለው። አሁን ይኸውልህ አንተ ቆይ ለመታሰቢያ ስታደርገው
አሁን የሚቀርብ መስዋዕት አይደለም። የኔ ጥያቄ አሁን ክርስቲያኖች ለእግዚአብሔር የሚያቀርቡት የደምና የስጋ መስዋዕት አላቸው ወይ?
የላቸውም አባቴ። እኔ እኮ ለእኛ ለራሳችን አሁን አንተ
በጣም አሪፍ። ታዲያ ቆይ አንድ ጊዜ፣ ክርስቲያኖች የሚያቀርቡት የደምና የስጋ መስዋዕት ከሌላቸው የጌታን እራት የሚቀርብ መስዋዕት ነው የሚለውን ከየት አመጣኸው? ዛሬ ድረስ የሚቀርብ መስዋዕት ነው የሚለውን ከየት ነው ያመጣኸው?
ዛሬ ድረስ አይቀርብም። አዲስ ኪዳን ለእኛ ለሁላችንም የፈሰሰ ደም አይደለም፣ ዘላለማዊ አይደለም ነው የምትለኝ?
እኔ እያልኩ ያለሁት መስዋዕቱ አንዴ ቀርቧል አልከኝ።
አንዴ ቀርቧል ለዘላለም ማለት ለዘላለም ማለት የለውም፣ አያስፈልገውም፣ አያስፈልገውም።
መደገም ያስፈልገዋል? መደገም ያስፈልገዋል? መደገም ያስፈልገዋል? በጣም አሪፍ።
ያን ስጋና ደም መብላት
መደገም የማያስፈልገው ከሆነ ዛሬ ድረስ የምናቀርበው መስዋዕት አለ የሚለውን የዕብራውያን መልእክትን ከጌታ ስጋና ደም ጋር ከየት አግኝተህ አገናኘኸው? ከየት አምጥተህ አገናኘኸው?
ስለዚህ ዛሬ ድረስ እናቀርባለን እያለ ነው ሐዋርያው።
አይ አንተ ነው ያገናኘኸው እኮ። ሐዋርያው ዛሬ ድረስ የጌታን ስጋና ደም እናቀርባለን አላለም። የቱ ጋር አለ?
እኮ ካላለ የድሮ የቀረበውን ስጋና ደም ግን እንቀበለዋለን። ምክንያቱም ኢየሱስ ክርስቶስ ይኸውልህ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ካለ ስጋና ደሙ መብላትና መጠጣት አለብህ። ገብቶሃል አይደለ?
አይ ወደ ዕብራውያን ተመለስ። ወደ ዕብራውያን ተመለስና ዛሬ ድረስ የምንሰዋው መስዋዕት አለ የሚለውን አሳየኝ።
ወደ ዕብራውያን መሰዊያ አለን ካለ መሰዊያ ካለን አለን መሰዊያ አለን ያለውን እሺ፣ ለምንድን ነው መሰዊያ አለን ያለው?
በጣም ጥሩ።
ንገረኝ።
ይሄ መሰዊያ የጌታን ስጋና ደም እኛ በአብ ፊት የምናቀርብበት መሆኑን ከየት ነው ያመጣኸው?
እኛ በአብ ፊት ለምን እናቀርባለን? ለእኛ ነው እኮ የሚቀርበው። እኛ እንድንበት ዘንድ እኛ የምንቀበለው ነገር እኮ ነው አባቴ።
መስዋዕቱ እኮ መጀመሪያውኑ ለእኛ አይደለም የቀረበው ብለኸኝ ነበር።
መስዋዕቱ ወደ እግዚአብሔር ቀረበ፣ ይቅርታን ተቀበልንበት። ይቅርታ የምናገኘው ግን ስጋና ደሙን እኛ የዘላለም ሕይወትን እናንተ በራሳችሁ ሕይወት የላችሁም ካለን ገብቷል። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም አይደለም።
ቆይ ሳሚ፣ በጣም የማይገናኝ ነገር ነው እያወራ የማይገናኝ ነገር ነው እያወራ ያለው።
አሁን እኮ አንተ ይኸውልህ መስዋዕቱን ማለት ነው።
እያወራ ያለው ቆይ አንድ ጊዜ አንድ ጊዜ መልሰን ጥቅሱን እናንብበው።
አይ ነው ይኸውልህ፣
የማይገናኝ ነገር ነው እያወራ ያለው።
እሺ።
በድንኳኒቱ የሚያገለግሉ ከዚያ ሊበሉ መብት ያላገኙበት መሰዊያ አለን ይላል። ይሄ መሰዊያ የጌታ ስጋና ደም ነው።
በድንኳኒቱ የሚያገለግሉ እንግዲህ መብት ከሌላቸው የጌታ ስጋና ደም ነው ማለት ነው። ምክንያቱም የጌታ ስጋና ደም በኢየሱስ ክርስቶስ
ከየት አመጣኸው? ከየት አመጣኸው?
በድንኳኒቱ የሚያገለግሉት በኢየሱስ ክርስቶስ አያምኑም። አይሁዳውያን ያምናሉ ብለህ ታስባለህ? መጀመሪያ
አይደለም። የእኔ ጥያቄ በድንኳኒቱ የሚያገለግሉ ከዚያ ሊበሉ መብት ያላገኙበት መሰዊያ አለን። ይሄ መሰዊያ የጌታን ስጋና ደም የምናቀርብበት ነው የሚል ከወዴት አለ? እሱን አሳየኝ።
አባቴ ይኸውልህ አሁን እኮ በአስር እየተሽከረከርን ነው። መሰዊያ አለን ካለ መስዋዕት አለን ማለት ነው። መሰዊያ አለን ማለት መስዋዕት አለ። መስዋዕት ሳይኖር መሰዊያ ሊኖር አይችልም በተአምር። ገብቶሃል አይደለ?
እሺ ቆይ ቆይ አንድ ጊዜ ሳሚ፣ በጣም ተመሳሳይ ነገር እና ከጥያቄ ውጭ የሆነ ነገር እያወራ እያደከምከን ነው።
ከዛ ውጪ ቆይ አይ አንድ ያላስጨርስም።
ይሄ መሰዊያ የጌታ ስጋና ደም የሚሰዋበት ነው የሚለውን ከየት ነው ያመጣሁ? ምክንያቱም መጀመሪያ ላይ ምን ብለኸኝ ነበር? መስዋዕቱ አንድ ጊዜ የተሰዋ ነው ብለኸኝ ነበር።
መስዋዕቱ አንድ ጊዜ የተሰዋ ነው። ልክ ነህ።
አንድ ጊዜ ተሰዋ ከሆነ ታዲያ አሁን ላይ መሰዊያ ለዛ መስዋዕት ለምን ያስፈልግሃል? አንድ ጊዜ ተሰዋ ከሆነ ሌላ የሚደጋገም መስዋዕት ከወዴት አመጣ?
እሺ ሐዋርያው ቅዱስ ጳውሎስ መሰዊያ አለን ያለው ለምንድን ነው ነው? አሁን እኮ አለን በሐዲስ ኪዳን ነው እንግዲህ ሐዋርያው ቅዱስ ጳውሎስ በኢየሱስ ክርስቶስ ያምናል። መሰዊያ አለን ማለት ለምን አስፈልገው? መስዋዕቱ ከቀረበ አንዴ ያን መስዋዕት ግን እኛ መቀበል አለብን አይደል እንዴ?
በብሉይ
የተሰዋልን መስዋዕት ያን የተሰዋልን መስዋዕት እኛ መቀበል ስላለብን ነው። ጌታ ኢየሱስ ክርስቶስ
በፍጹም በፍጹም። ይሄ ክፍል ይኸውልህ ልብ ብለህ ስማኝ። ይሄ ክፍል በብሉይ ኪዳን የተሰዋው መስዋዕት ዛሬም ቢሆን ስጋና ደም መስዋዕት ሆኖ እንቀበላለን የሚል አይደለም። ይሄ ክፍል ምን ማለት ነው የሚለውን አስረዳሃለሁ።
በብሉይ ኪዳን የተሰዋ አላልኩም እኔ።
ይሄ ክፍል በአዲስ ኪዳን ክርስቲያኖች እንደ አዲስ የሚያቀርቡት መስዋዕት እንዳለ የሚያሳይ አይደለም።
በብሉይ ኪዳን አይልም እንደዛ።
ምክንያቱም ይህ ክፍል ስለ ጌታ ስጋና ደም የሚያወራ አይደለም። ምክንያቱም አንተ ራሱ ምን ብለኸኛል? መስዋዕቱ አይደጋገምም ብለኸኛል። ገባ? መስዋዕቱ አይደጋገምም።
አይደጋገምም፣ ግን ለሁላችን የቀረበ ነው።
መስዋዕቱ ለሁለተኛ ጊዜ መቅረብ አይጠበቅበትም። ስለዚህ መስዋዕቱ ለሁለተኛ ጊዜ መቅረብ የማይጠበቅበት ከሆነ ዛሬ ላይ በመሰዊያ ላይ የሚቀመጥ መስዋዕት ከወዴት ነው ያመጣኸው?
እሺ አንዴ ልጨርስና እንትን ልበልልህ፣ አንዴ እናጠቃላት ይችን ነገር። ምን መሰለህ፣ አንድ መጀመሪያ እግዚአብሔር ኢየሱስ ክርስቶስ እንደሚሰቀል ያውቃል። ግን ደግሞ እንደሚሰቀል እያወቀ ይሄ ስጋዬና ደሜ ነው ብሎ ሰጧቸዋል። So ያንን ስጋና ደሙን የምንቀበልበት መስዋዕት ነው። መሰዊያ ማለት እሱ ነው። ከዛ ውጭ ግን እንደ አዲስ የሚሰዋ ኢየሱስ ክርስቶስ የለንም እኛ እንደዛም አላለም።
ያልጠየቅኩህን ነው እያወራ ያለው ሳሚ።
አዎ አይ ኢየሱስ አሁን እኮ አንተ ይኸውልህ የጌታ እራት ብለህ ስለምታምንና አማናዊ ስላልሆነ anytime ብታቀርበው ችግር የለብህም ለአንተ።
አይ ቆይ በቃ በጣም ያልጠየቅኩህን እያወራ ሳሚ ሳሚ ያልጠየቅኩህን እያወራ ስለሆነ በጣም ሰዓት እየወሰድ ነው።
ለዛ ነው።
አሁን የመጨረሻ ጥያቄ ልጠይቅህና እንጨርስ።
በቃ እንጨርስ ይሻላል።
በአዲስ ኪዳን የጌታ የኢየሱስ ክርስቶስ መስዋዕት ይደገማል ወይስ አይደገምም?
አይ የኢየሱስ ክርስቶስ አንድ የተሰዋው መስዋዕት አይደገም። አንዴ ነው የቀረበው። ለእግዚአብሔር የቀረበው መስዋዕት ከሆነ አንዴ ነው የቀረበው። ግን ደግሞ እኛ ልጆች፣ እኛ ክርስቲያኖች አማኞች ልንቀበለው ይገባል። ያንን መስዋዕት ማለት ነው፣ የተሰዋልንን መስዋዕት መቀበል አለብን እኮ እኛ። አሁን ለምሳሌ ልንገርህ፣
በጣም አሪፍ። በጣም አሪፍ። ቆይ ቆይ፣ ጥሩ። እኛ የጌታን ስጋና ደም፣ ክርስቶስ ኢየሱስ የሰራውን ያንን ስጋና ደም በቤተ ክርስቲያኒቱ አስተምህሮ መሰረት ስንቀበል መስዋዕት ሰዋን ይባላል?
ቆይ መስዋዕቱን ተቀበልን ነው። ያ መሰዊያ ማለት መስዋዕት ማቅረቢያ ማለት ነው።
አይ መስዋዕት ሰዋህ ይባላል?
ገብቶሃል አይደለ? እንደ አዲስ መሰዊያ ሳይሆን መስዋዕት ማቅረቢያ
አዎ፣ እሺ፣ በጣም ጥሩ። መስዋዕቱ ለማን ነው የሚቀርበው? መስዋዕቱ ለማን ነው የሚቀርበው?
ለእኛ ነው፣ ለእኛ ለምንቀበለው።
የጌታ ስጋና ደም መስዋዕቱን የቀረበው ለአንተ ነው እንዴ?
እንዴ? አዎ፣ እኔ ድንበት ዘንድ አይደል እንዴ የቀረበልኝ?
አይ መስዋዕቱ ካሳው የቀረበው ለአንተ ነው ለእግዚአብሔር ነው?
ማለት ወደ እግዚአብሔር ነው የቀረበው። እሱን እኮ ቅድም አወራን።
በጣም ጥሩ። ስንት ጊዜ ነው የቀረበው?
አንዴ ቀርቦልናል። ግን ደግሞ ያንን መቀበል የለብንም ብለህ ታስባለህ ወይ? እውነተኛ ስጋና ደም ከሆነ በራሳችሁ ሕይወት የላችሁም ካለን ኢየሱስ ክርስቶስ ስጋና ደሙን መቀበል የለብንም?
አዎ የጌታን እራት ስንቀበል የጌታን እራት ስንቀበል መስዋዕት ሰዋን ይባላል?
ቀጥል ቀጥል።
መስዋዕት ሰዋን ይባላል?
መስዋዕቱን ተቀበልን፣ እንቀበላለን። ያንን የተሰዋልን
አይ መስዋዕት ሰዋን ይባላል ወይ ነው የኔ ጥያቄ።
እንደ አዲስ አንሰዋም እኮ።
አይ የኔ ጥያቄ ይባላል ወይስ አይባልም ነው። መስዋዕት ሰዋን ይባላል አይባልም?
ኦ፣ መስዋዕት እኛ እንዴት ነው የምንሰዋው?
አይ ለምን አትመልስልኝም?
ያን የተሰዋልንን መስዋዕት
መስዋዕት ሰዋን ይባላል ወይስ አይባልም?
መስዋዕት ሰዋን አይባልም።
በጣም ጥሩ። ስለዚህ የምንሰዋው መስዋዕት የለም።
እኛ አንሰዋም።
ቆይ የምንሰዋው መስዋዕት የለም።
የምንቀበለው ግን መስዋዕት የተሰዋውን መስዋዕት ግን የምንቀበልበት መስዋዕት አለን።
ቆይ ቆይ ቆይ፣ የምንሰዋው መስዋዕት የለም ብለኸኛል። ልክ ነኝ አይደለም እኮ?
የተሰዋውን መስዋዕት ግን እንቀበላለን።
ቆይ እሱ አይደለም የኔ ነጥብ። የኔ ነጥብ መስዋዕት ሰዋን አይባልም። ልክ ነኝ አይደል?
እሱንም አንድ የኢየሱስ ክርስቶስ ራሱን ሰውቶ ለእኛ ሲል ሰጥቶናል። እግዚአብሔር በቃ ለእግዚአብሔር የቀረበ ነው መስዋዕቱ።
በጣም አሪፍ። ስለዚህ በአዲስ ኪዳን፣ በጣም ጥሩ።
እሱ መስዋዕት ግን
በአዲስ ኪዳን ክርስቲያኖች የሚያቀርቡት መስዋዕት የለም። ክርስቲያኖች የሚያቀርቡት ቆይ ክርስቲያኖች የሚያቀርቡት መስዋዕት ከሌለ መሰዊያ የሚባል ነገር ከየት መጣ?
መስዋዕት የለም ማለት እንደ አዲስ የሚቀርብ መስዋዕት የለም።
መስዋዕት ከየት መጣ? መሰዊያ ከየት መጣ?
ስለዚህ አሁን ይሄ መሰዊያ የሚለው ነገር መሰዊያ አይደለም እያልከኝ ነው። የሐዲስ ኪዳን መሰዊያ አይደለም እያልከኝ ነው ነው።
Exactly Exactly የሚያወራው አዎ፣ በጣም ጥሩ እኮ እሱን አሁን አስረዳሃለሁ። እሱን አስረዳሃለሁ። ዕብራውያን 13:10 ላይ የአሮን ስርዓት በብሉይ ኪዳን የነበረ ነው። ያ የነበረው ክህነት፣ ያ የነበረው መስዋዕት ተወግዷል። እንደገና ደግሞ በብሉይ ኪዳን የሚቀርበውን ያንን መስዋዕት ካህናት ሊቀበሉት አይችሉም፣ ሊቀርቡት አይችሉም። እንደገና ከእሱ ጋር ሊበሉ መብት አላገኙም ነበረ። በስርየት ቀን እንኳን ካህናቱ ከመስዋዕቱ የመብላት መብት አልነበራቸውም። ከመስዋዕቱ ጋር ህብረት ማድረግ አይችሉም ነበረ። እዚህ ጋር ዕብራውያን 13 ላይ እያወራ ያለው ነገር ምንድን ነው? እኛ ግን ከክርስቶስ ጋር በመንፈስ ህብረት ያለን ሆነናል። ስለዚህ በመንፈስ ከክርስቶስ ከመስዋዕቱ ጋር መካፈልና በእምነት መቀበል ችለናል። በብሉይ ኪዳን ስር የነበሩ ካህናት ቆይ ቆይ
አይደለም እንደዛ። አሁን እኮ ወንድም ይኸውልህ ልንገርህ፣ ለምን መሰዊያ ያለን አለ። መሰዊያ ከአዲስ እንደ አዲስ የሚሰዋ ነገር ከሌለ ማለት አሁን አንተ እንደምትለው አይነት intention ካለው ሐዋርያው ቅዱስ ጳውሎስ ለምን መሰዊያ ያለን አለ?
በጣም ጥሩ በጣም ጥሩ። ቆይ ሳሚ ተረጋጋ። ቆይ ተረጋጋ። ቆይ ተረጋጋ።
ኤርምሻ ኤርምሻ sorry፣ በጣም ማለት በጣም ልታስረዳው ሞክረሃል እና እሱ አሁን ያስረዳል።
ወይ
የተሻለ የሚሆነው እሱ ነው። ምክንያቱም ገና ሊሰማ ፈቃደኛ ስላልሆነ ማለት ነው። እና በጣም ለማስረዳት የጠቀሰውን ጥቅስ እንኳን ለማስረዳት መለመን ያለብህ አይመስለኝም። ከዚህ በላይ ለመማር ልቡ ያለ ሰው ቆይ አንድ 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 ስሜት አያቸው brother፣ ረጅም ሰዓት ስንሰማችሁ ነበር እና ከዚህ በላይ ጊዜ እንድትበላ አልፈቅድልህም።
አላስረዳውም እኮ እኔ አላስረዳውም እኮ እኔ።
አሁን ምንድነው የምናደርገው? መጨረሻ ላይ ኤርሚ ይህንን ክፍል expose ያደርገዋል። አንተ እዚህ ክፍል ላይ መሰዊያ ያለን ያለውን ምንድን ነው በደንብ ንገረን። የትኛው መሰዊያ ማለት ምን ማለት ነው? እዚህ ጋር እያወራ ያለው
መሰዊያ ማለት
ሳሚ በጣም ጥሩ ነጥብ ሳሚ በጣም ጥሩ ነጥብ መጥቷል።
ቆይ
ዳኒ ያለው ምንድን ነው?
ኤርሚሻ አሁንም እስቲ ሊሰማህ አይደለም ኤርሚ፣ አሁንም እያወራ ያለው
በአዲስ ኪዳን በአዲስ ኪዳን መስዋዕት የለም በሚለው ላይ ተስማምተናል።
አይ፣ still እያወራ ያለው እሱን እኮ ነው ኤርሚሻይ፣ እሱን ነው እያወራ ያለው።
እኔ ልጨርስ ላብራራና እኔ ለራሴ እንትን define ላድርግ፣ እንትን paraphrase እንዳታደርጉ።
ተስማምቷል እያወራ ያለው።
ቆይ ዳኒ፣ ምን መሰለ፣ እኔ በአዲስ ኪዳን ከኢየሱስ ክርስቶስ ውጭ ሌላ መስዋዕት አለን ብለን አናምንም።
ስለ እሱ አይደለም የጠየኩህ፣ ስለ እሱ አይደለም። እሱን ረጅም ሰዓት አውርታል። እሱን አይደለም የምታወራው። አሁን 13:10 ላይ መሰዊያ አለን ሲል ምንድን ነው እያለ ያለው ባጭሩ?
መሰዊያ ያለን ነው። መሰዊያ ያለን ሲል መሰዊያ ታቦት አለን ማለት ነው።
ምን ማለት ነው? መሰዊያ አለን?
መሰዊያ ያለን ማለት የአዲስ ኪዳን ስጋና ደም የሚቀርብበት
የአዲስ ኪዳን መሰዊያ አለን እያለ ነው ያለው። ምን ማለት ነው?
እንግዲህ መሰዊያ ያለን ካለ ሐዋርያው ቅዱስ ጳውሎስ ያመነ ነው። ያመነ እስከሆነ ድረስ ደግሞ ወደ ከአሕዛብ ማለት ከአይሁድነት ወደ ክርስቶስ የመጣ ነው። ስለዚህ በክርስቶስ የሚያምን ደግሞ እስከሆነ ድረስ መሰዊያ አለን እያለ ያለው
እስኪ 10ን ሙሉን ጨርሰውና አሁን በዚህ context ታስረዳናለህ። አሁን በዚህ context ታስረዳናለህ። 10ን ጨርሰው ሙሉ ቀጥል።
10 መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ይህም ማለት በሐዲስ ኪዳን ከተሰዋው መስዋዕት ያላመነ ሰው ሊበላ መብት የለውም፣ በኢየሱስ ክርስቶስ እስካላመነና እስካልመጣ ድረስ ማለት ነው። ሊቀ ካህናቱ ድሮ የሚያቀርቡት መስዋዕት
Hold on, hold on, hold on, hold on። ከእርሱ ሊበሉ ድንኳኒቱን እንኳን የሚያገለግሉ ማን ነው የሚያገለግሉ እያለ ያለው ማን ነው የሚያገለግሉት?
መብት የላቸውም። የሚያገለግሉት ድንኳኒቱን የሚያገለግሉት ካህናት ማለት ነው። ታች እኮ ሊቀ ካህናት ይላል። ካህናቱ ድንኳኒቱን የሚያገለግሉት፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ ማለት ድንኳን የብሉይ ኪዳን ድንኳንን የሚያገለግሉት መብት የላቸውም እያለ ነው።
የቱ ጋር? የትኛውን? የአዲስ ኪዳኑን መስዋዕት?
አዎ።
ምን ያገናኘዋል?
ምክንያቱም መብት ስለሌላቸው፣ ስለማያምኑ።
ያገናኘዋል? የሌለን ሰው ጠርቶ ሊበላ አይችልም እያለ ያወራል እንዴ?
አዎ፣ compare ዕብራውያን እኮ ያላም እንትን አይሁድንም አህዛብንም አንድ ላይ ነው እንትን እያላቸው ያለው። ስለዚህ ስለ መስዋዕቱ ሲያወራ ስለ ኢየሱስ ክርስቶስ ሲያወራ
No፣ ስለ አሕዛብ አይደለም እያወራሁ ያለው፣ ስለ አሕዛብ አይደለም እያወራሁ ያለሁት brother።
ስለ አህዛብ ሳይሆን ስለ አይሁድ ነው የምልህ፣ ስላላመኑት።
ስላላመኑት ያላመነ ሰው ነው የሚያገለግለው እያለ ያለው፣ ድንኳን አለ እያለ ነው ያለው መሰዊያ።
ያላመኑ ድንኳን አለን ማለት ድንኳን አለን ነው እያለ ያለው። ድንኳን አለን አላለም። ከእርሱ ሊበሉ ግን ድንኳኒቱን የሚያገለግሉ መብት የላቸውም እያለ
እኔ አላልኩም። አለ የሚለው የሚያገለግሉት የተባሉት ማን ናቸው ነው argument ኡ፣ እሱ ነው። ማን ነው እዚህ ጋር ያገለግላሉ እያለ ያለው እየጠራ
አይሁዳውያን የአይሁዳውያን ካህናት ማለት ናቸው።
እ? እስኪ አንድ
የአይሁዳውያን ካህናት ናቸው ድንኳኑ የሚያገለግሉት።
ቆይ ዳንዬ፣ በጣም ይቅርታና ጥሩ ነው የመጣችሁት። ይጨርሰው፣ ክፍሉን እንጨርሰውና አሁን ዕብራውያን 13:10ን ፍጻሜ እንድናደርግለት ክፍሉን እንጨርሰውና በዚህ መሰረት መስዋዕትና መሰዊያ ምን እንደሆነ ተመልክተን እንጨርስ። ግን ለማስታወስ ያክል መሰዊያ የሚባል ነገር፣ ከታቦት ጋር የተገናኘ የጌታ እራት ስርዓት የሚባል ነገር በጌታ በኢየሱስ ክርስቶስ ትምህርት ለሐዋርያት የተሰጠ የለም የሚለውን ተስማምተናል። ስለዚህ እንጨርሰውና ራሱ ያንብበውና እስከ ቁጥር 15 ድረስ፣ እስከ ቁጥር 15 ድረስ ያንብበውና መስዋዕት ምንድን ነው፣ መሰዊያ ምንድን ነው የሚለውን ይነግረናል።
እንደዛ አላለም።
ያንብበው እስከ ቁጥር 15 ድረስ።
ኤርሚሻ፣ እሱ ያስኬደናል ማለት just ረጅም ሰዓት እኮ ተሰጥቶታል።
Paraphrase አታርጉ።
ኤርሚዬ፣ I don't think እንደሱ
አዎ ይማርበት።
Paraphrase አታርጉ። በቃ ሌላ ጊዜ እናወራለን።
መጽሐፍ ቅዱስ እንዴት ማንበብ እንዳለበት እንዲማርበት እየተመለከተ ግልጽ ይሁንለት። እስከ ቁጥር 15 ድረስ ያንብብና እዚህ ላይ መስዋዕትና መሰዊያ ምን እንደሆነ ይነግረናል።
Alright፣ እሺ፣ ካስኬደን ሞክረው። እሺ።
ከቁጥር 10 ጀምር አንብበው ሳሚ።
እሺ፣ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል።
እሺ ቀጥል።
መሰዊያ አለን ማለት እኔ እንግዲህ
አይ ቀጥለው፣ ቁጥር አንብበው መጀመሪያ።
ሙሉን ነው ማነብልህ? እስከ ስንት ድረስ?
አዎ፣ ከቁጥር 11 ጀምር አንብበው እስከ 15 ድረስ።
እሺ፣ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶች ደም ያቀርባልና ስጋቸው ግን ከሰፈሩ ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ። በዚህ የምትኖር ከተማ የለችምና፣ ነገር ግን ትመጣ ዘንድ ያላትን እንፈልግ። እንግዲህ ዘወትር እግዚአብሔር ምስጋናን መስዋዕት ማለት ለስሙ የሚመሰከሩ የከንፈሮችን ፍሬ በእርሱ እናቅርብለት።
በቃ።
ነገር እሺ።
ክርስቲያኖች ቆይ በቃ እዚህ ድረስ ነው የፈለግኩት። በዚህ መሰረት ክርስቲያኖች የሚያቀርቡት መስዋዕት ምንድን ነው?
Please don't explain. አዎ ኤርሚ፣ አንተ explain እንዳታደርገው፣ ራሱ ነው ይህንን መወጣት ያለበት ራሱ ነው። ምክንያቱም በትምክት ነው እያወራ ያለው፣ ይህን ክፍል እንደሚያውቅ ሰው ነው እየጠራ ያለው እና በስርዓት ነው እሱ understand እንዳደረገ ሰው ነው act እያደረገ ያለው። Explain ማድረግ ያለበት እሱ ነው ኤርሚ፣ አንተ አይደለም።
መስዋዕቱ ማለት ነው። ይኸውልህ ልንገርህ፣ መስዋዕቱ ምስጋናና የሚመሰክሩ የከንፈሮች ፍሬ ከሆነ የሚበላ ነገር አይደለም ማለት ነው። እዚህ ጋር ግን ሊበሉ ነው የሚለው፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ነው የሚለው። የሚበላ ነገር አለ ማለት ነው። የሚበላው ደግሞ አማናዊ ስጋና ደም ብቻ ነው። ስለዚህ ኢየሱስ ክርስቶስ ስጋና ደም
እኛ እንበላለን የሚል አሳየኝ።
መሰዊያ ያለን እኮ ነው። አሁን እኮ ስለ መሰዊያው እያወራን ስለሆነ ነው።
እኮ እኛ እንበላለን የሚል አሳየኝ።
አልገባኝም።
ሊበሉ ምናምን ብለኸኛል አይደል? ስለዚህ እኛ የምንበላው መስዋዕት ነው ብለኸኛል። እዚህ ክፍል ላይ እኛ የምንበላው መስዋዕት መሆኑን አሳየኝ።
ስለ ብሉይ ኪዳን እኮ ነው ከእንትን compare እያደረገ እያወራ ያለው፣ ስለኛ አይደለም።
አዎ እኮ እኛስ መብላታችንን የሚያሳይ አሳየኝ። እኛ የምንበላው ነገር አለ እዚህ ክፍል ላይ? ክርስቲያኖች የሚበሉት ነገር አለ እዚህ ክፍል ላይ?
አልገባኝም። ስለ መስዋዕቱ እኮ አይደለም እያወራ ያለው እዚህ ጋር።
እኮ በመሰዊያው ላይ የሚቀርብ የእኔ ጥያቄ እዚህ ክፍል ውስጥ የሚበላ ነገር አለ ወይ?
ስለ መሰዊያው ነው። በቃ እሺ፣ ሌላ ጊዜ እናወራለን። ምንድን ነው ምንም እየተግባባን አይደለም።
No, ጨርሰህ ነው የምትሄደው። ጨርሰህ ነው የምትሄደው።
መስዋዕቱ የሚበላ ነገር እ?
ጨርሰህ ነው የምትሄደው። ጨርሰህ ነው የምትሄደው። እንደሚያውቅ ሰው እያወራ
ዳኒ
እዚህ ክፍል ላይ አትውጣ ሳሚ።
ጨርሰህ ነው የምትሄደው።
አሁን ኔትወርክህም ጥሩ ነው፣ ኔትወርክህም ጥሩ ነው።
አይ አሁን አሁን እኮ እየመሸ ስለሆነ ችግር የለም።
ዕብራውያን 13 በጣም ስትመካበት የነበረ ጥቅስ ነው።
አይ አልመሸም። እየነጋ እየነጋ ነው የሚሄደው ሳሚ፣ እየነጋ ነው የሚሄደው።
እሱን አይተህ ነው የምትወጣው፣ እንዳትወጣ።
እየነጋ ነው የሚሄደው። እየመሸ አይደለም። ሳሚ ጨርሰህ ነው የምትሄደው።
ስለዚህ ሳሚ ዕብራውያን 13 ስለ ታቦት የሚናገር ክፍል ነው ብለህ በጣም ተመክተህበታል።
እሺ ይኸውልህ
ስለዚህ እሱን ተመልክተን ነው የምንወጣው። ኔትወርክ ደግሞ በጣም ጥሩ ሆኗል። አሁን እዚህ ክፍል ላይ
በእንግሊዘኛው እስኪ በእንግሊዘኛው ያው እስኪ በእንግሊዘኛው ምን ይላል?
No, እኔ አሁን እንግሊዘኛ አማርኛ አይደለም የምፈልገው። እኔ የምፈልገው እዚህ ክፍል ላይ
We have an altar እኮ ነው የሚለው። We have an altar ነው። እሺ።
እኔ የምፈልገው of course መሰዊያ አለን። እኔ ጥያቄ የለኝም እሱ ላይ። እዚህ መሰዊያ ላይ የሚበላ ነገር አለ ወይ? ክርስቲያኖች የሚበሉት ነገር አለ ወይ?
አዎ መሰዊያ ካለ ክርስቲያኖች እንግዲህ መሰዊያ ካለ የሚበላ ከሆነ በሐዲስ ኪዳን የሚበላ መስዋዕት ማን አለ? እስኪ ንገረኝ።
አሳየኛ።
እሱን ብቻ ንገረኝ።
እዚህ ጋር የታለ የሚበላው? እዚህ ጋር አሳየኝ። ዕብራውያን ላይ በጠቀስከው ክፍል ላይ
እንዴ እዚሁ ላይ ላሳያችሁ። መጽሐፍ ቅዱስ እኮ በምልአት ነው መረዳት ያለብህ። መጽሐፍ ቅዱሱ ላይ
አይ አንድ ጥቅስ እዚህና እዛማ አትረግጥም ሳሚ። እዚህ ክፍል ላይ የሚበላ መስዋዕት መኖሩን አሳየኝ። የቱ ጋር ነው የምትበሉት የምታቀርቡት?
እዚህ ክፍል ላይ
ከዛ የምትበሉት?
እዚህ ክፍል ላይ ስለ መሰዊያው ካሳየው ስለሚበላው ደግሞ ሌላ ቦታ ላይ ላሳየ።
አትሄድም፣ አትሄድም ሳሚ። ቆይ አንድ ጊዜ መሰዊያው ላይ በዚህ ክፍል መሰረት በአንተ መረዳት መሰረት እዚህ መሰዊያ ላይ ምንድን ነው የሚሰዋው?
ስጋና ደም፣ የኢየሱስ ክርስቶስ ስጋና ደም።
ከዛ ክርስቲያኖች ምን ይሉታል?
ያን ስጋና ደም እውነተኛ የስጋ የክርስቶስ ስጋ ስለኔ የፈሰሰው የክርስቶስ ደም ነው፣ ስለኔ የተቆረሰው የክርስቶስ ስጋ ነው ብሎ ይቀበሉታል።
የሚበላ መስዋዕት መኖሩን ዕብራውያን 13 ላይ አሳየኝ።
ዕብራውያን 13 ላይ እንዴት ነው ማሳያ? አንተ አሁን እኮ ስለ መሰዊያው አሳየው አንድ ቦታ ላይ።
መስዋዕቱ ቆይ መስዋዕቱ የጌታ ስጋና ደም የሚቀርብበት ነው ብለኸኛል። የሚበላ ነገር መኖሩን አሳየኝ እዚህ ጋር።
የሚበላ መኖሩን እኮ in comparison እዚህ ጋር አጠገብ ላይ ሊበሉ ድንኳኒቱን የሚያገለግሉ የሚለው እኮ ይገልጽልሃል። ሊበሉ እኮ ነው የሚለው።
እኛ እንበላለን የሚል አሳየኝ።
እንዴ ድንኳኒቱ ላይ የሚያገለግሉት ሊበሉ መብት የላቸውም ካለ እኛ መብት አለን ማለት ነው።
እኛ የምንበላው መስዋዕት መኖሩን አሳየኝ። እኮ የምንበላው ነገር መሆኑን አሳየኝ። የምንበላው የምንጠጣው ነገር መኖሩን አሳየኝ። የቱ ጋር ነው እንበላለን እንጠጣለን የሚለው?
እዚህ ጋር ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ካለ እኛ ደግሞ መብት አለን ማለት ነው። መሰዊያ አለን አለ። መሰዊያ አለን።
እኮ ይሄ መሰዊያ
መሰዊያው ላይ ግን ቀርበው ሊበሉ ሊመገቡ አይችሉም ነው። አሁን እነዚህ የአይሁድ እንትኖች ካህናት አይሁዳውያን መብት የላቸውም እኛ ጋር ቀርበው የመብላት ስጋና ደም። ምክንያቱም የጌታ ስጋና ደም ሳይ አይደለም።
የቱ ጋር ነው ስጋና ደም የሚለው? የቱ ጋር ነው ስጋና ደም የሚለው?
ቆይ አይ አላሳይም። አይ አባቴ ቆይ ላሳይሽ። የጌታን ስጋና ደም ሳይገባው የሚወስድ የጌታ ስጋና ደም ዕዳ አለበት ይላል አይደል?
ዕብራውያን ላይ ነን፣ ዕብራውያን ላይ ነን። ሌላ ጥቅስ አትሂድ። ዕብራውያንን ነው እየተመለከትን ያለ ነው። ዕብራውያንን ነው እያየን ያለ ነው።
እኮ ሳይገባው ማንም ሰው መውሰድ አይችልም።
በዚህ በዕብራውያን 13 ላይ
ሳይገባው ማንም ሰው መውሰድ አይችልም። ያንን ስጋና ደም እኮ ነው እያልኩ ያለው።
አሳየኛ። አሁን እኮ እያወራን ያለ ነው ዕብራውያን 13:10 ስለ ጌታ ስጋና ደም ነው ሰዎች የምንበላው ነው ብለኛል። እሱን ነው የምታሳየኝ። የቱ ጋር ነው የምንበላው ያለው?
በቃ አሁን እኔ እንትን ልልህ የምችለው ነገር ምንድነው መሰለ ወንድሜ ኤርሚ፣ ምን ታደርግልኛለህ? ከአባቶች ይህን ነገር የፈታ በቃ አላል መስዋዕት አይደለም ብሎ የፈታ ካለ እሱን እቀበላለሁ፣ አምናለሁ። አባቶች ማለት ከሐዋርያት ያስተማሩ church fathers ይሄ መሰዊያ ያለን የሚለውን ነገር ማይቀበል ancient የሆኑ ቸርቾች ለምሳሌ ሁሉም ካቶሊክም ኦርቶዶክስም Oriental Eastern ሁሉም መስዋዕት አላቸው።
በጣም ጥሩ። በቃ በቃ ወደ ሌላ ርዕስ ገባ ሳሚ። ጨረስክ። ዕብራውያን 13 እንደማያስኬድ አየኸው። ይሄ ነበር የሚፈለገው።
አይ ያስኬዳል በደንብ። እኔ ምንም ሁለታችንም ልንግባባ ስላልቻልን ነው ኤርሚ፣ አልተግባባንም ብለን ብንሄድ ይሻላል።
በፍጹም ዕብራውያን 13 ዕብራውያን በቃ ይሄ ነበር የምንፈልገው። ዕብራውያን 13 ስለ ታቦት የሚያወራ ነገር እንዳልሆነ አየህ፣ ተረዳ። ስለዚህ አባቶች፣ ሌሎች አብያተ ክርስቲያናት ምናምን የሚል ውስጥ ገባ። አንተም ራስህ ዕብራውያን 13 10 ላይ ስለ ታቦት የሚያወራ ነገር እንዳልሆነ ተመልክተዋል።
አመሰግናለሁ ስለሰጣችሁኝ እድል ስለተማማርን ደስ ብሎኛል። ሌላ ጊዜ እናወራለን። እሺ ግን
ተባረክ።
አንዴ ሳሚ ሳትወጣ እፈልጋለሁ።
ተባረኩ። እሺ
አንዴ ሳትወጣ ሳሚ፣
እሺ ብሩኬ ምን ነበር?
የብሉይ ኪዳን መስዋዕት ታቦቱ ላይ ነበር የሚሰዋው?
የብሉይ ኪዳን መስዋዕት ወደ ታቦቱ ፊት ይቀርብ ነበር።
ታቦት ላይ ነበር።
ታቦት ላይ ይቀርብ ነበር። ወደ ታቦቱ ይቀርብ ነበር።
ጥያቄ ታቦቱ ላይ ነበር ወይ?
በእግዚአብሔር በዛ ስለሚገለጥ
ጥያቄን ስማኝ። ታቦቱ ላይ ነበር ወይ የብሉይ ኪዳን መስዋዕት የሚሰዋው?
እሱን አንብቤ ልምጣ በቃ።
አታውቀውም። እሺ መስዋዕቱ የት ጋር ነበር የሚቀመጠው በብሉይ ኪዳን?
እሺ አላውቀውም።
መሰዊያው የት ነበር የሚቀመጠው?
ወይ እሱንም አላውቀውም። ስለ አዲስ ኪዳኑ ነው የማውቀው እኔ።
ታቦቱ የት ነበር የሚቀመጠው?
ድንኳን ውስጥ ነው።
ቅድስተ ቅዱሳን አይደል?
ታቦት ቅድስተ ቅዱሳን ነው።
ቅድስተ ቅዱሳን። እሺ መስዋዕቱን የት ነበር የሚያቀርቡት ካህናቶቹ?
ወደ ቅድስተ ቅዱሳን ውስጥ ገብተው መስዋዕቱን ያቀርቡ ነበር። ታቦት ማለት የጽላት ማደሪያ ነው።
ቆይ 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 ጥያቄን ስማኝ።
እሺ
ደሙን ይዘው ነው የሚገቡት ወይስ ሊሰው ነው ታቦቱ ላይ ይዘው የሚሄዱት?
መስዋዕቱን ይዘው ይቀርባሉ። የታረደውን ደሙን
አሳየኝ ከመጽሐፍ ቅዱስ። ደሙን ይዘው ይገባሉ። ሳሚ፣ ደሙን ይዘው እንደሚገቡ አውቃለሁ። እሱን አለ የሚጠየቁ ያሉት ምን ላይ ነው የሚሰዉት ነው ጥያቄ።
እኮ እኮ እኛም እኮ የተሰዋውን እኮ ነው ይዘን የምንቀርበው እንጂ።
No, ምን ላይ ነው የሚሰዉት? ምን ላይ ነበር የሚሰዉት?
እሱን I don't know።
በቃ ዕብራውያንን ለመመለስ እሱን ማወቅ መቻል አለብህ። አሁን እኛ ታቦትና ቁርባን ምን አገናኘው የሚል ጥያቄ ስለሆነ አንተ ለምሳሌ እኛ ለምሳሌ የጌታን ራት የምናዘጋጅበት ዕቃ ሊኖረን ይችላል። የትኛውም ማለት ነው የጌታን ራት እሱን አንተ ታቦት ብለህ ልክ በብሉይ ኪዳን እንደሚደረገው አይነት ስርዓት ነው እየፈጸምክ ያለው እና እሱ መጽሐፍ ቅዱሳዊ ነው የሚል ስለሆነ ጥያቄያችን እሱ ልታሳየን የምችል ከሆነ ቀጥል፣ ካልሆነ ግን ዝም ብለህ ነው ሰዓት
ቆይ አይ አይደለም ብሩኬ፣ አሁን ብሩኬ ጳውሎስ ተሳስቷል መሰዊያ ያለን ካለ ተሳስቷል።
አልተሳሳተም፣ አልተሳሳተም። ጳውሎስ አንተ ነው የተሳሳትከው።
መሰዊያው መሰዊያው መስዋዕቱ ላይ የሚቀርበው ነገር ምንድን ነው? የሚበላ ነገር እንደሆነ in comparison
እኮ ታቦቱ ላይ ነበር የሚሰዉት የነበረው። ታቦቱ ላይ ነበር የሚሰዉት የነበረው ታቦት ላይ ነው።
የአዲስ ኪዳንና የብሉይ ኪዳን መስዋዕት እኮ አይገናኝም እኮ። አሁን የአዲስ ኪዳን ስለ አዲስ ኪዳን ነው እያወራን
መስዋዕቱ ማለት የመስዋዕቱ አይነት ነው። መስዋዕቱ አይነት
መሰዊያ ነው እያወራው ያለሁት። የብሉይ ኪዳን ታቦትና የአዲስ ኪዳን ታቦት ታቦት ተባለ እንጂ አንድ አይነት አይደለም እያልኩ ነበር ከመጀመሪያው ሰምታኝ ከሆነ።
እኮ ጥሩ። እሱን እኮ ነው ምልክ በብሉይ ኪዳን የነበረው መሰዊያና ታቦቱ አንድ ነበር ወይ?
አይደለም። እኔ እኮ ነገርኩ። እኔ አሁን ይኸውልህ ታቦት ሲባል ታቦት ቅድም እኮ እያወራው ነበር ግን አልሰማኝም።
አንድ አይደለም። ቆይ መለስክልኝ ሳሚ፣ መለስ
እንደዛ እኮ ነው።
ተሰማችሁ ነበር። ረጅም ሰዓት ሰምቻችኋለሁ። መልሰልኛል። አንድ አይደለም አልከኝ። እሺ ጳውሎስ በአንተ context እንኳን መሰዊያ ያለን ያለው ታቦት ነው ብለክ አንተ ይህን ስርዓት እንድፈጽም ማን አዘዘክ?
እሺ አባቶች ምን አሉ? እስኪ እዚህ ጋር ራሱ ታች ራሱ እየጠየቋቸው ነበር። አባቶች ያስተማሩት ትምህርት አለ አይደለም?
ምን አሉ አባቶች? አሳይ። ምን አሉ አባቶች? አንተን የምታደርገውን ስርዓት
አይ እኔ እኮ ጠያቂ ነኝ፣ እየጠየቅኩ ነው። በማለት ይሄ conclude እንድናደርገው
ልትመልስ ነው እንጂ ገባው። የአንተ ስርዓት እኮ ነው። የአንተን ስርዓት ለምን እንደምጠይቀው ልትመልስ ነው እኮ የገባው ሳሚ፣ ልጠይቅ አይደለም።
ጥሩ፣ እንደዛ ከሆነ እኔ
ስርዓቱ የኔ አሁን ይሄ ስርዓት የኔ ቢሆን፣ ይኸውልህ፣ የኔ ስርዓት ቢሆን ይሄ እኔ ነኝ መመለስ ያለብኝ። የአንተ ስርዓት ስለሆነ ሰው ለጥያቄው አንተ ነህ ልትመልስ የምትገባው እንጂ እኔ አይደለሁም።
Okay ብሩኬ፣ እሺ አሁን አንድ ነገር እንስማማ። In comparison አንድ አረፍተ ነገር ሲገባ ለምሳሌ እኔ የሆነ ነገር አለኝ፣ እነሱ የላቸውም፣ እነሱ እንደኔ የላቸውም ካለ እንደ ቅዱስ ጳውሎስ የሌላቸው ነገር አለ ማለት ነው። መሰዊያ ያለን ካለ ከዛ መሰዊያ ያለን ማለት ይሄ the holy ተብሎ
እኮ ይሄ መሰዊያ አልኩህ እኮ፣ ይሄ መሰዊያ ታቦት ነው ብለህ እንድትፈታ የትኛው መጽሐፍ ቅዱስ ጥቅስ ነው የረዳህ? በአንተ context እንኳን አልኩህ እኮ፣ አንተ በፈታህበት ይሄ መሰዊያ
መሰዊያ ማለት፣ እሺ መሰዊያ ማለት ታቦት የሚለውን ተወው።
ይሄ
እሺ በቃ እኔ ይኸውልህ ታቦት ማለት ትርጉሙ መሰዊያ ማለት ነው። በሌላ በግዕዙ ማለት ነው።
አሳየኝ፣ እሱ አሳየኝ። መሰዊያ ማለት ታቦት ነው የሚል አሳየኝ ከእግዚአብሔር ቃል ላይ።
የት ላይ ላሳየህ ወንድሜ? እኔ ግዕዝ እኮ ነው።
ጥቅስ ነው ስጠኝ ጥቅስ። እሺ አሳየኝ።
ግዕዝ እኮ ነው።
ከታቦት ማለት ቆይ አንዴ ቆይ፣ ታቦት ማለት ቃሉ ምን ማለት ነው?
ቋንቋ ነው። ለምሳሌ ታቦት ማለት መሰዊያ ማለት
ግዕዝ አይደለም ሲጀምር ግዕዝ አይደለም ቃሉ፣ ወደኛ ተተረጎመ እንጂ altar የሚለውም የታቦቱን ቃል
ወደኛ ሲተረጎም አሁን ይኸውልህ ለምሳሌ ወደኛ ስንተረጎም ማለት ነው ትርጉሙን መስጠት ያለብህ አንተ
አንተ እንደዛ እንድትል የትኛው የመጽሐፍ ቅዱስ ጥቅስ ያግዝሃል ነው ጥያቄ። አንተ እንደዛ ብለህ እንድትፈታ የትኛው የመጽሐፍ ቅዱስ ጥቅስ ያግዝሃል?
ምን ብዬ እንድፈታ? ምን ብዬ ስፈታ አየኸኝ? ምን አልኩኝ? እኔ አሁን እስኪ
መሰዊያውን ታቦት ብለህ እንድትጠራው የትኛው የመጽሐፍ ቅዱስ ጥቅስ ያግዝሃል ነው ጥያቄ።
ስሙ ላይ ከሆነ ችግሩ ስሙን ተወው በቃ። አሁን እኮ እኔ ይኸውልህ ሌላ ሰው altar ይበለው አበበ ቢቂላ ይበለው፣ ግን መሰዊያው ስሙን ስሙን ተወው።
ስሙ ብቻ No, no, ስሙ ብቻ አይደለም። ከዛ ወደ ስርዓቱ እንሄዳለን። ቆይ አንዴ፣ ስሙ ብቻ አይደለም። እሺ ስሙ የለህም ማለት ነው ማስረጃ ለስሙ አይደል?
ስሙን ችግር የለም። አሁን ስሙ ጋር ምንም ጉዳያችንም አይደለም። ስለ ስሙ አይደለም እያወራን ያለው።
አንዴ ቆይ፣ ችግር የለውም ሳይሆን ማስረጃ የለኝም በለኝ። ለስሙ ማስረጃ የለኝም በለኝ።
ለምን እኔ ታቦት ማለት ግዕዝ ቋንቋ እስከሆነ ድረስ በቋንቋው ትርጉሙ መሰዊያ ማለት ነው፣ ወይም ደግሞ ጠረጴዛ ማለት ነው። የእግዚአብሔር ስጋና ደም የሚፈተትበት ጠረጴዛ ማለት ነው። እሱን ደግሞ ኪዳነ ወልድ ክፍሌ የተረጎሙበት ክፍል
እሺ እንደዛ ከሆነ ይኸውልህ እንደዛ ቆይ አንዴ
አለቃ ኪዳነ ወልድ ክፍሌ ከተረጎሙበት ጋር ሄደህ ታቦት ምን ማለት ነው የሚለውን check አድርግ። እዛ በኋላ ትርጉሙ እዛ ጋር አለ።
አንዴ እንደዛ ከሆነ ሳሜ እየሰማኝ ያዳመጥከኛ።
እሺ።
እሺ እንደዛ ከሆነ ከእግዚአብሔር ቃል ላይ በታቦቱ ላይ መስዋዕት ይሰዋ እንደነበር አሳየኝ።
እሺ።
በታቦቱ ላይ መስዋዕት ይቀርብ እንደነበር አሳየኝ። መስዋዕቱ ታቦቱ
የሐዲስ ኪዳንና የብሉይ ኪዳን ታቦት ትርጉም አንድ አይደለም። ለምሳሌ በብሉይ ኪዳን የነበረችው
ከአዲስ ኪዳንም ከብሉይ ኪዳንም አሳየኝ። ከአዲስ ኪዳንም ከብሉይ ኪዳንም አሳየኝ። ታቦት ላይ ይሰዋ እንደነበር።
አንድ አይደለም እኮ እያልኩ እኮ ነው። የብሉይ ኪዳንም የሐዲስ ኪዳንም ታቦት አንድ አይደለም።
ከአዲስ ኪዳንም አልኩህ እኮ፣ ከአዲስ ኪዳንም ከብሉይ ኪዳንም አሳየኝ።
መሰዊያ ማለት ነው።
ፈቀድኩልህ እኮ ከሁለቱም አሳየኝ።
ምን ብዬ ላሳየህ? ምን ብዬ ላሳየህ? መሰዊያ ከሆነ
በታቦቱ ላይ መስዋዕት ይቀርብ እንደነበር አሳየኝ። በታቦት ላይ መስዋዕት ይቀርብ እንደነበር።
ታቦት ማለት መሰዊያ የሚለውን ገብተዋል። Understand አድርገኸዋል? እሱን ማለት
አልጠየቅኩም። በቃ እኮ ልታሳየኝ አልቻልክም አይደል? አሁን ደግሞ ቀጣዩ ጥያቄ በታቦቱ ላይ መስዋዕት ይቀርብ እንደነበር አሳየኝ ሳሚ።
ብሩኬ፣ ታቦት ታቦት የሚለውን ተወውና ማለት ብዙ ሰዎች የሚገባቸው የብሉይ ኪዳን ታቦት እንደሆነ ነው። የብሉይ ኪዳን ታቦት ሳይሆን መሰዊያ በሚለው እንግባ።
መልስ የለኝም እያልከኝ ነው አይደል? መልስ የለኝም። አሁን ጥያቄ
በቃ አዎ፣ የለኝም። መሰዊያ የሚለው ላይ ከተግባባን መሰዊያ ካለ መስዋዕት አለ ማለት ነው።
መልስ የለም፣ መልስ የለም። እንቀጥል። ዕብራውያን መጽሐፍ ላይ ከመስዋዕቱ የብሉይ ኪዳን ሊቀ ካህናት የመብላት መብት ነበራቸው?
እሺ። ሊበሉ መብት የላቸውም።
ይበሉ ነበር እ?
መሰዊያ አለን ካለ የሐዲስ ኪዳኑ
ጥያቄን እኮ አይደለም የምትመልሰው። እኔ ጠየቅኩ በብሉይ ኪዳን የነበሩት ሊቀ ካህናት የስርየት ቀን ከሚቀርበው መስዋዕት የመብላት መብት ነበራቸው ወይ?
እሺ። አይደለም። አሁን ይኸውልህ እዚህ ጋር ስለ ብሉይ ኪዳን አይደለማ እያወራ ያለው፣ ስለ አዲስ ኪዳን እኮ ነው እያወራ ያለው።
እኔ ጥያቄ አንተ የምትፈልገው ነው እንዴ ጠይቀህ መመለስ የምትፈልገው?
በሐዲስ ኪዳን በብሉይ ኪዳን የላቸውም፣ መብቱ የላቸውም።
እሺ ለራስህ ጠይቅ ጥያቄ። እንደዛ ከሆነ እንደዚህ ነው የሚሻለው። ሳሚ ራስን ጠይቅና መልስ አንተ።
እሺ፣ መብቱ የላቸውም። የብሉይ ኪዳን እንትኖች መብቱ የላቸውም።
እኮ ራስን ጠይቅና መልስ። የኔ ጥያቄ በብሉይ ኪዳን የስርየት ቀን ከሚሰዋው መስዋዕት የብሉይ ኪዳን ሊቀ ካህናት ይበሉ ነበር ወይ? ካህናቱ ይበሉ ነበር ወይ ነው ጥያቄ።
አይበሉም።
ነው ወይስ ይቃጠል ነበር?
ይቃጠል ነበር።
አይበሉም ነበር አይደል?
ነው፣ አይበሉም ነበር። ይህ ደግሞ እያወራ ያለው ስለ አዲስ ኪዳን ነው እኮ ነው እያልኩ ያለሁት አባቴ።
አይበሉም ነበር። ከዛ አንዴ ቆይ እኮ አይበሉም ነበር ከዛ መስዋዕት አይደል?
አዎ አይበሉም ነበር፣ ይቃጠል ነበር።
ተስማማን እዚህ ድረስ?
መስዋዕቱን ከተቀበለው ጌታ
ተስማማን። ጥሩ።
ቅዱስ ጳውሎስ ለዕብራውያን መልእክት ይህን የዕብራውያን መልእክት የጻፈው ጳውሎስ ሊሆንም ላይሆንም ይችላል፣ ያው በምንስማማው ማለት ነው። ለማን ነው ተደራሲያኑ? እነማን ናቸው? የዚህ መልእክት ተደራሲያን እነማን ናቸው?
ከአይሁድ የመጡ ክርስቲያኖች ማለት ነው።
አይሁዳውያን አይደል? እስራኤላውያን ናቸው።
እስራኤላውያን የነበሩ ክርስቲያኖች አሁን ላይ ክርስቲያኖች ናቸው። አይሁዳውያን አይደሉም።
ለክርስቲያኖች ነው ግን አይሁዳውያን ማለት እስራኤላውያን ናቸው፣ በትውልድ እስራኤላውያን ማለት ነው አይደል?
ለክርስቲያኖች። አዎ፣ ልክ ነህ።
በጣም በጣም ጥሩ። በዚህ ሰዓት ይሄ መልእክት በተጻፈበት ሰዓት መሰዊያ ነበራቸው ወይስ አልነበራቸውም?
ምን?
መሰዊያ ነበራቸው ወይስ አልነበራቸውም?
በሐዲስ ኪዳን እንዴት መሰዊያ ይኖራቸዋል? ማለት የብሉይ ኪዳን መሰዊያ
ነበራቸው ወይስ አልነበራቸውም? ልክ ነው።
የብሉይ ኪዳን መሰዊያ አይኖራቸውም ክርስቲያን ከሆኑ።
ይሄ መልእክት በተጻፈበት ሰዓት መሰዊያ ነበራቸው ወይስ አልነበራቸውም? አዎ ወይም አይ በለኝ፣ ችግር የለውም።
አልገባኝም ለማለት የፈለግከው ክርስቲያኖቹን ነው አላቸው የላቸው የምትለኝ ወይስ?
ቅዱስ ጳውሎስ ወይም ደግሞ አዎ፣ ይሄ መልእክት በተጻፈበት ሰዓት መሰዊያ ነበራቸው እነዚህ እስራኤላውያን ወይስ አልነበራቸውም?
እስራኤል በሐዲስ ኪዳን ይኸውልህ ሐዋርያው ቅዱስ ጳውሎስ አለን እያለ ነው። ስለዚህ አላቸው ማለት ነው።
ነበራቸው አይደል?
ቤተክርስቲያኗ አለን እያሉ ነው። አዎ።
ነበራቸው። መሰዊያ።
የሐዲስ ኪዳን መሰዊያ አለ።
ያ መሰዊያ ጥያቄ ግልጽ አይደለም። ጥያቄ ይሄ መልእክት ቅዱስ ጳውሎስ ወይ ደግሞ ሌላም ሐዋርያ ይሁን ይሄ መልእክት በተጻፈበት ሰዓት አይሁዳውያኑ ወደ ክርስትና የመጡት መሰዊያ ነበራቸው ወይስ አልነበራቸውም?
ገብቶኛል። አይሁዳውያኑ እንዴት ሊኖራቸው ይችላል? መስዋዕታቸውንም መሰዊያቸውንም ጥለው ነው እኮ የሚመጡት። የብሉይ ኪዳኑ ከሆነ።
Okay። የት ነበር ያመልኩ የነበረው? የት ነበር ያመልኩ የነበሩት እነዚህ እስራኤላውያን?
በእስራኤል ነው።
የት ነበር?
እዛ ላይ
እስራኤልማ አገሪቷ ናት። የት ነበር ያመልኩ የነበረው?
ምንም እየገባኝ አይደለም እየጠየቀኝ ያለው ነገር።
እሺ፣ በሐዋርያት ሥራ መጽሐፍ ምዕራፍ 3 ላይ ጴጥሮስና ዮሐንስ ገብተው ያመልኩበት የነበረበት ስፍራ የት ነበር?
ምኩራብ ነበር።
በምኩራብ ነበር። አዎ። እሺ ሳሚ፣ okay። እሺ፣ ይሄኛውም ጥያቄ አልገባም። በምኩራብ አልነበረም። እሺ፣ ዘሩባቤል የሰራው ቤተ መቅደስ ውስጥ ያመልኩ ነበር ወይስ አያመልኩ ነበር?
እሱን check አላደረግኩትም፣ ይቅርታ።
እሺ፣ ቀጣይ ጥያቄ መጨረሻ ልጠይቅ። እናንተ የምታደርጉትን በታቦቱ ፊት ያለውን ልምምድ ሐዋርያቶቹ ያደርጉ ነበር?
ምን አይነት ልምምድ?
ለምሳሌ ታቦት ብላችሁ ይዛችሁ ትወጣላችሁ፣ ትሰግዳላችሁ፣ ትዘምራላችሁ። ልክ የብሉይ ኪዳን ስርዓት ይደረግ እንደነበረው ማለት ነው። እንደዚህ አይነት ልምምድ ሐዋርያቶቹ ነበራቸው?
ክብር ለሚገባው ክብር እንሰጣለን። በቤተክርስቲያን church history ላይ
ቆይ፣ ክብር ለሚገባው ክብር እንሰጣለን። እሺ ሳሚ፣ እንሄዳለን እሱ ጋር። ግን ነበራቸው ወይ አልነበራቸውም ሐዋርያቶቹ ይሄ ልምምድ ማለት ነው። ከዛ ክብር ለሚገባው ክብር እንሰጣለን የሚለው ጋር እንሄዳለን።
አልገባኝም። የትኛው አሁን ልምምድ ስትል እኮ የሆነ ባዕድ ልምምድ
ለምሳሌ ሳሚ፣ ጥምቀት አሁን ከፊታችን ይመጣል አይደል? ጥምቀት ይመጣል ከፊታችን አይደል? ታቦቱን ይዛችሁ ወጥታችሁ እያሸበሸባችሁ ልክ በብሉይ ኪዳን እንደነበረው አይነት ስርዓት ትፈጽማላችሁ አይደል?
በብሉይ ኪዳን የነበረው አይነት ስርዓት አይደለም ያለው። ይሄ እኮ በሐዲስ ኪዳን የኢየሱስ ክርስቶስን መጠመቅ እያሰብን ነው የምናደርገው። ከብሉይ ኪዳን ጋር እንዴት አይደለም።
ልክ እናንተ እንዳረጋችሁት ሐዋርያቶቹ ያደረጉ ነበር። እንደዚህ አይነት ልምምድ ነበራቸው።
ይህ ስርዓት ነው by the way።
So ሐዋርያቶች እኮ ይህን ስርዓት ሐዋርያቶቹ አያደርጉም ነበር አይደል?
ይሄ አምልኮ የምፈጸምበት መንገድ እንጂ ይሄ አንትን አይደለም። ለምሳሌ አንተ
አይደለም፣ ምን አይነት ነው እኮ እያልኩ አይደለም። ሐዋርያቶቹ ይፈጽሙ ነበር የእናንተን ወይስ አልነበረም ነው ጥያቄ ሳሚ።
አልገባኝም። አሁን እኮ እያልክ ያለው
ልክ የእናንተ ልምምድ አምልኮ የምትፈጽሙበት ልምምድ አለ አይደል ሳሚ? ይሄ ልምምድ ሐዋርያቶቹ ነበራቸው፣ ክርስቲያኖቹ ነበራቸው። የበጉ ሐዋርያት ለአሕዛብ የተላከው ቅዱስ ጳውሎስ ይሄ ልምምድ ነበረው።
አልገባኝም። አሁን ምንም ልምምዱ ለምንድን ነው አሁን ይኸውልህ፣ ልምምዱ question የሆነብህ ለምንድን ነው? ልምምድ ልምምድ አትበለው።
ጣዖት አምልኮ ስለሆነ ነው።
ጣዖት አምልኮ አይደለም።
ጣዖት አምልኮ ስለሆነ ነው።
ጣዖት አምልኮ አይደለም። ምክንያቱም የክርስቶስን
ጣዖት አምልኮ እሺ፣ እኔ sorry ልበልህ ሳሚ፣ እኔ sorry እንድልክ ይኸውልህ፣ ጣዖት አምልኮ የሚሆነው መጽሐፍ ቅዱሳዊ ካልሆነ ነው። መጽሐፍ ቅዱሳዊ ከሆነ ደግሞ እኔ sorry ልበልክ። So ክርስቲያኖች መጽሐፍ ቅዱስ ላይ እንደዚያ ልምምድ ነበራቸው። ለምሳሌ የገላትያ ቤተክርስቲያን ነበረች። በራእይ መጽሐፍ ላይ ሰባቷ ቤተክርስቲያን አሉ። እነዚህ ቤተክርስቲያኖች ይሄ ልምምድ ነበራቸው ወይ?
ይኸውልህ፣ everything እንዲዘረዘርልህ መጠበቅ የለብህም። ብዙ በ church history ላይ፣ በ church fathers ላይ ያለ ነገር ነው ይሄኛው። በቤተክርስቲያን ታሪክ ላይ ያለ ነገር ነው።
ያሳይ እንደዚያ ልምምድ ያደረጉ የነበሩ ከ church father ንገረኝ፣ እኔ ያወጣልሃለሁ።
ሁሉም ancient የሆኑ ቸርቾች ሁሉም ይህን ነገር ለምሳሌ
አንድ ነገር እኔ ያወጣልሃለሁ። አንድ ነገር።
ቆይ እኔ ያወጣልሃለሁ። ቆይ ልፈልግ መጽሐፍ፣ ይቅርታ።
ፈልግ፣ እሺ አውጣ። እስኪ እየፈለክ ሌላ ጥያቄ ላንሳ። ክብር ለሚገባው ክብር ስጥ ያልከውን።
ብሩኬ እየጠየቅኩ በታቦቱ ላይ የሚጻፈው ምንድን ነው?
ወይ
ምን እንደሆነ ታውቃለህ?
ምን አልከኝ? ምን አልከኝ?
በታቦቱ ላይ የሚጻፈው ምን እንደሆነ ታውቃለህ ወይ?
አዎ፣ አንድ አይቻለሁ። አንድ ሳይሆን የተለያየ አይቻለሁ።
በመስዋዕቱ
ለምሳሌ የገብርኤልን ታቦት አይቻለሁኝ። እዛ ታቦት ላይ የስላሴ ምስል አለ።
እሱን ተወው። እሺ ቶ
እኮ ጠየቅከኝ አይደል ሳሚ? ጠየቅከኝ፣ ማውቀውን ነው አይደል መናገር ያለብኝ?
አዎ፣ የሚጻፈውን ነገር ነው ንገረኝ እያልኩ ያለሁት።
እኮ ያየሁትን እኮ ነው እየነገርኩ ያለሁት። እኔ ያየሁትን ነው እየነገርኩ ያለሁት። የስላሴ ምስል ከላይ አለ፣ ከዛ ታቦት፣ ከዛ በጎን በኩል ታቦት፣ በዚህኛው በኩል ገብርኤል ይላል፣ ከስር ደግሞ የገብርኤል ምስል አለ። እኔ ያየሁት ይሄን ነው። ሲያወሩ ደግሞ መምህራኖቻችሁ ሲያወሩ የሰማሁት ደግሞ ጉልበት ሁሉ ወይ ደግሞ አልፋ ኦሜጋ እንደዚህ አይነት ነገር ይጻፍበታል ሲሉ ደግሞ ሰምቻለሁ።
አልፋ ኦሜጋ የኢየሱስ ክርስቶስ ስም ነው። ይሄ አልፋና ኦሜጋ የኢየሱስ ክርስቶስ ስም ነው። ከዛ ውጭ ደግሞ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል።
አሳየኝ። አልፋ ኦሜጋ የሚለው የኢየሱስ ስም ነው የሚለውን አሳየኝ ከመጽሐፍ ቅዱስ።
መጽሐፍ ቅዱሳዊ ነው። የኢየሱስ ስም ነው ማለት እኮ፣ አልፋ ኦሜጋ ማለት እኮ መጨረሻ የሌለው፣ ዘመን የሚቆጠርለት ያልሆነ አምላክ እንደማለት
እኮ የኢየሱስ ስም ነው የሚለው አሳየኝ። ሀና ፐ ማለት እኮ ነው። ሌላ ምንም ሀ የኢየሱስ ስም ነው።
የእግዚአብሔር ስም አይደለም እንዴ?
ቆይ አንዴ፣ ቆይ ሳሚ፣ ቆይ ሳሚ፣ ሳሚ። ሀ ለምሳሌ ሀና ፐ እንደማለት ነው። አልፋና ኦሜጋ ሌላ ምንም ትርጉም የለውም። So ሀ የኢየሱስ ስም ነው እያልከኝ ነው? ያ ገላጭ ነው።
መጀመሪያ መጨረሻ
ኢየሱስ የተገለጠ ቆይ አንዴ፣ ኢየሱስን
ብሩኬ ይቅርታ፣ ብሩኬ ይቅርታ፣ ሊያሳይህ ነበረ ርዕሳችሁን እንዳትቀይሩ።
አሳየኝ።
ከአባቶች አሁን ያለውን ልምምድ ያደርጉ የነበረ ታቦት ይዘው የወጡ በሚካኤል በገብርኤል ስም ታቦት ይዘው እ እ?
ፈልጌ እመጣለታለሁ። ኤርሚ፣ አሁን ስላጣሁት ነው። ፈልጌ አመጣለታለሁ ለዳኒ።
የለህም አሁን?
ለብሩኬ አሁን የለኝም። አዎ sorry።
በቃ ይኸውልህ ብሩኬ፣ ኢየሱስ ክርስቶስ አሁን ያለውን ልምምድ አላስተማረም።
ይሄ ስርዓት ነው። ስርዓት ደግሞ በቤተክርስቲያን ታሪክ ለሐዋርያቱ የሰጡን ነው እና እኛ ጋር ደግሞ
እኮ የቱ ጋር ነው ሐዋርያት የሰጡ?
እና ትውፊት የሚባል ነገር አለ እናንተ ጋር የለም አይደል?
እኮ አዎ፣ የቱ ጋር ነው የሰጡ? እሱን ነው እንድታሳየን የፈለኩት።
ትውፊት የሚባል ነገር አለ። Church tradition የሚባል ነገር አለ። በ church tradition በኩል ነው የምናገኘው።
እኮ የቱ ጋር? የቱ ጋር?
የቱ ጋር ማለት መጽሐፍ ቅዱስ ላይ እኛ መጽሐፍ ቅዱስ ብቻ ብለን አናምንም አባቴ።
እኮ የቱ ጋር ነው የሰጧችሁ? በጣም አሪፍ። ስለዚህ መጽሐፍ ቅዱስ ላይ የለም። አሁን መጽሐፍ ቅዱስ ላይ ልታሳየን አልቻልክም። ከ church አባቶች ልታሳየን አልቻልክም። ከምንድን ነው የምታሳየን?
በቃ አሳያለሁ ሌላ ጊዜ። አሁን እኮ ሙሉ በሙሉ አሁን የተዘጋጀንበትና እያወራን የነበረው ስለ ቁርባንና ስለ ታቦት ነበር።
በቃ ሌላ ጊዜ ተዘጋጅተን አሁን ሌላ ጊዜ ምን ተዘጋጅተህ ትመጣለህ? ከቤተ ክርስቲያን አባቶች ከ church fathers አሁን ያለውን ልምምድ ያለው ታቦት ይዞ የወጣ፣ ታቦቱ ላይ ሚካኤል፣ ገብርኤል፣ ማርያም፣ አርሴማ ብሎ የጻፈ፣ እሱ ፊት ስገዱ ያለ፣ ጥምቀት ይዛችሁ ውጡ ያለ፣ ቤተክርስቲያን ስትመሰርቱ እሱን ይዛችሁ መስርቱ ያለ ይዘና አሁን የለህም፣ ሌላ ጊዜ ይዘና።
እኛ ለክርስቶስ ቆይ ኤርሚ፣ የምንልበትን intention አሁን ወደ ጣዖት አምልኮ አትውሰደው። ለምሳሌ እኔ ክርስቲያን ነኝ።
አይ በቃ አሁን Logic ነው የምናወራው።
አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
አንተ አሁን ማስረጃ የለህም። ከመጽሐፍ ቅዱስ ጠየቅን፣ መጽሐፍ ቅዱስ ላይ የለም አልከን።
ኤርሚ
ከ church fathers ጠየቅን፣ ከ church fathers ማምጣት አልቻልክም።
አስጨርሰኛ።
ስለዚህ ማስረጃ ይዘህ ስትመጣ እናወራለን።
እሺ እኔ ነኝ እንጂ ማምጣት ያልቻልኩት የለም ማለት አይደለም እኮ brother፣ የለም ማለት አይደለም። እኔ ማምጣት አልቻልኩም ማለት የለም ማለት አይደለም።
እኮ ስትይዝ ነዋ የምትመጣው፣ ስትይዝ ነዋ የምናወራው።
እኔ የተማርኩትን ነው
ሳሚ አሁን ከሌለ መጽሐፍ ቅዱስ ላይም የለህም።
እኮ ስለሌለ ነገር ነው እያወራን ያለ ነው።
ቆይ ሳሚ፣ መጽሐፍ ቅዱስ ላይ የለህም፣ church fathers ላይ የለህም። ስለዚህ ምን እናውራ?
ሌላ ጊዜ እናውራ። በቃ እኔ አሁን bend እያደረግከው ነው።
እሱን ነው የምንለው እኛ።
አሁን እኔ ጣዖት አላመልክማ፣ ኢየሱስ ክርስቶስን ነው የማመልከው። ገብቶሃል አይደል?
እሱም በማስረጃ ነው አሳሚ፣ እሱም በማስረጃ እኮ ነው። አሁን ማሳየት አልቻልክም።
በማስረጃ በምናምን አይደለም። አሁን ለምሳሌ አንተ ይኸውልህ ልንገርህ፣ አንድ ነገር አለ። አንድን ሰው እንዲህ ነህ ብለህ ልትናገር አትችልም። የራሴ የማውቀው ራሴ ነኝ። እንዲህ ነህ ብለህ ግግም ካልክ ደግሞ ምንም ማድረግ አልችልም።
አይ
ገብቶሃል አይደለ? እኔ ግን ራሴን እንዳስረዳ ፍቀድልኝ መጀመሪያ።
አይ በቃ አሁን እኮ ስላንተ አይደለም ስላንተ አይደለም እኮ፣ ማስረጃ የለህም እኮ፣ እናውራ። እኛ እኮ ለማውራት ነው እዚህ ያለ ነው። ግን አንተ አሁን ምን አልከን? ኢየሱስ ክርስቶስ ሲያስተምር ማስረጃ የለኝም፣ ከሐዋርያትም ማስረጃ የለኝም፣ ከ church fathers ም ማስረጃ የለኝም አልክ።
ስላለው ነገር
ታዲያ ከምንድን ነው ማስረጃ ያለ?
ይህ ስርዓት ነው፣ ስርዓት ነው፣ የአምልኮ ስርዓት ነው። የአምልኮ ስርዓት ነው ማለት
ከየት መጣ? ከየት መጣ?
ከየት መጣ ማለት አልገባኝም።
ከየት መጣም አማርኛ ነው ሳሚ።
ይህ ስርዓት ነው እኮ። አሁን ለምሳሌ ህንድ ላይ ያለች ቤተክርስቲያን የምታመልክበት way እና እኛ የምናመልክበት way የተለያየ ነው።
እኮ ከየት መጣ?
ገብቷል አይደለ?
ከየት አመጣችሁት?
ያ የአምልኮ ልዩነት ነው። የምናመልከው አምላክ ግን አንድ ነው። ገብቷል አይደለ?
ከየት አመጣችሁት ይህን ስርዓት?
ይኸውልህ የአምልኮ way እና አምልኮ የተለያየ ነው። የምናመልከው አምላክ ኢየሱስ እግዚአብሔር ነው።
እኮ ከየት መጣ? ከየት መጣ?
እሺ።
ማን ያስተማራችሁ? Apostolic succession ታምኑ የለ እንዴ? Apostolic succession ማለት የሐዋርያዊ ቅብብሎሽ ማለት ነው አይደል?
እኔ ሙሉውን ሐዋርያዊ ቅብብሎሽ እሺ፣ እሱን እኔ መምህራን ይነግሩሃል።
ስለዚህ ከየት ነው ያመጣችሁት?
እኔ መምህር አይደለሁም ወንድሜ፣ ይቅርታ።
በቃ አጥንተህ ማስረጃ ይዘና ሳሚ።
እሺ።
ያ
እሺ ግን
ተባረክ።
እንደዚህ ነው የሚሆነው ሳሚ፣ እሱ የተሻለ ነው የሚሆነው።
እሺ።
መልስ የላችሁም። በአጠቃላይ ሄደህ ጠይቃቸው። እዚህ የተጠየቀውን ጥያቄ ለመጠየቅ ሞክር፣ መልስ አታገኝም። ብዙ ጊዜ የምትገቡት የእግዚአብሔርን ሀሳብ ለማያውቅ ሳይሆን ነውሩን ለመሸፈን ነው የምትገቡት እና basic problem ኡ እሱ ነው። By the way ችግሩ እሱ ነው። ነውር ለመሸፈን ነው የምትገቡት እና እንደ እግዚአብሔር ቃል እንዳልሆነ እንኳን ስታዩ ኦ ለካስ ይሄ ነገር እንደ እግዚአብሔር ቃል አይደለም ለማለት አቅም አይኖራችሁ። ይህን ነው የምታደርጉት። አየህ፣ እንደ እግዚአብሔር ቃል አይደለም። ይህንን ልምምድ ያደረገ ሰው የለም። ከሐዋርያት ልጠቅስ አትችልም። ስለሌለ አሁን ስላልተዘጋጀ አይደለም፣ ተዘጋጅተና ከሐዋርያት መካከል ልታሳየን የምትችለው ጥቅስ የለም። ጌታ ያላስተማረው ልምምድ ነው። አየህ፣ ስለዚህ ልታመጣ የማትችለውን ትምህርት ነው ይዘህ እያመንክ ያለው ማለት ነው። እያመንክ ያለው